የ edutainment የያዝሻቸውን ጉዳዮች።
ጉዳይ ላስተዋውቅ።
አዎ።
እሺ፣ አንደኛው ተአምራዊ መድኃኒት የሚባል አለ። ለሰዎች ብዙ ብዙ የጤና ጠቀሜታዎች ያሉት በአካባቢያችን የምናገኘው።
አንድ አድማጭ ገምቷል ወይ ገምታለች።
እሺ እስቲ።
ቀረፋ ነው?
አይደለም።
እሺ።
እንዲሁም አድማጮቻችን ቢገምቱ ጥሩ ነው።
እሺ።
እና ይሄ ተአምራዊ መድኃኒት ከ50 በላይ የሆኑ የጤና ቀውሶችን መዋጋት የምንችልበት ነገር ነው። በኋላ ስንደርስበት እነግራችኋለሁ። ሌላኛው ደግሞ ሁለተኛው ምንድን ነው? ጠንካራና ንቁ እንድንሆን እድሜያችን በገፋ ጊዜ እንደ ወጣትም እንድንሆን፣ በዛ ላይም ደግሞ ተጨማሪ ረዥም የሆነ የህይወት ጊዜ እንዲኖረን ብናደርጋቸው ብለው ራሳቸው ረዥም እድሜ የኖሩ ሰዎች የመከሩ ምክሮች አሉና እነሱን ደግሞ እናነሳለን ማለት ነው።
በጣም ጥሩ። አድማጮች እየገመቱ ነው። ያ የ50
ከ50 በላይ በሽታዎችም እንድንከላከልበት የምንችልበት።
መከላከል።
አዎ።
እሺ፣ ስምኦንና ጽኑኤል የሚባሉ አድማጮቻችን ሞሪንጋ ነው ብለዋል። ተደረሰበት?
አልተደረሰበትም።
እሺ፣ ሁለት ሌሎች አድማጮች ደግሞ ጥቁር አዝሙድ ነው ብለዋል። ይሄ እሱ ነው።
አልተደረሰበትም።
ይሄ እሱ አይደለም?
አይደለም።
እሺ፣ እንደዛ ካልሆነ 0943 33 የሚጀምር ስልክ ደረሰበት። በሚገርም ሁኔታ ነጭ ሽንኩርት ብሎ አይደል?
እሺ
አየሽ አይደል?
ተበላው። እሺ
እኮ ነጭ ሽንኩርት ነው። አንድ ሰው ነው የነቃበት ማለት ነው።
የሚገርም ነው። እሺ እናመሰግናለን አድማጫችን።
እሺ፣ ስለዚህ በኋላ ትነግሪናለሽ ማለት ነው።
አዎ።
Infotainment, edutainment.
ጊፍት፣ ወደ አንቺ ጉዳይ ደግሞ ልናልፍ ነው።
እሺ እሺ ያው ፈገግታ ደግሞ አሳይቻለሁ።
እስቲ እኮ ጥሩ ነው። ስለ ነጭ ሽንኩርት ነው የምትጀምሪው ወይስ ያኛውን ነው?
አዎ ነጭ ሽንኩርት ጀምር።
ስለዚህ ቀጥይ እስቲ። 50 ጥቅሞች ብለሻል።
አዎ ከ50 በላይ የበለጡ የጤና ቀውሶችን መዋጋት እንችላለን ነው ያልኩት።
አዎ።
እሺ እሺ ተአምራዊ መድኃኒት ይባላል። ስለሱ ከማውራቴ በፊት አንድ ያገኘሁት የሚያስቅ ነገር አለ፣ በአሜሪካ የሚደረግ ማለት ነው። በዚህ በነጭ ሽንኩርት ዙሪያ ማለት ነው።
ምን?
ወደ ገዳሞች አካባቢ ነጭ ሽንኩርት አይፈቀድም። የገዳም ውስጥ ያሉ ሰዎች እንዲወስዱት ማለት ነው፣ እንዲበሉ አይመከርም። ከዛ ይሸሻል። ምክንያቱም ደግሞ ነጭ ሽንኩርት የወሲብ ስሜትን ከፍ ያደርጋል የሚል ጥናት ስላለ ማለት ነው። ስለዚህ እዛ አካባቢ ነጭ ሽንኩርት በጭራሽ አይደርስም ማለት ነው፣ ገዳሞች አካባቢ።
ታዲያ ምን ያስቃል ታዲያ? የሚያስቅ ስትይ ጊዜ። እሺ እሺ እሺ
እሺ እኔ ትንሽ ፈገግ ስላስባለኝ ነው። እሺ እንግባና ወደ ጉዳይ ልግባሽ።
እሺ።
ባለፉት አመታቶች ላይ ቻይና፣ ጣሊያን፣ የተለያዩ አካባቢዎች ብዙ አይነት ምርመራዎች ሲደረጉ ነበረ፣ ምርምሮች ሲደረጉ ነበር በነጭ ሽንኩርት አካባቢ ማለት ነው።
ምርምሮች።
እና በጣም ብዙ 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 ጠቀሜታዎችን ያገኙባቸው በህንድ፣ በግብጽ፣ በግሪክ፣ በሮም፣ በቻይና እና በአረብ ሀገሮች በስፋት ተጠቃሚዎች አሏቸው። የነጭ ሽንኩርት ተጠቃሚ ሰዎች ብዙ ናቸው ማለት ነው። እና በኪኒን መልክ ራሱ ይቀርብና ይሸጣል። ከዛም እንውጠዋለን። ምክንያቱም ነጭ ሽንኩርት ብዙ ጊዜ ሲበላ አፋችን ላይ ጥሩ ጠረን አይመጣም። ይህን ሰዎች አይፈልጉትም። ስለዚህ በመድኃኒት መልክ ይቀርባል። ቀርቦም ብዙ ሰዎች ይጠቀሙታል።
አዎ።
የመጀመሪያው ጥቅሙ ለሆድ ቁርጠት ነው። ሆድ ቁርጠት በሚሰማን ጊዜ 3 የነጭ ሽንኩርት ፍሬ ከአንድ ማንኪያ ጨው ጋር ፈጭተን በአንድ ብርጭቆ ውሃ አፍልተን ከዛም በኋላ በጥብጠን ውሃውን አቀዝቅዘን መጠጣት፣ ቀስ እያለን ፉት ፉት እያለን መጠጣት የሚመከረው። ነጭ ሽንኩርት ሲበዛም ብዙ አይነት ጉዳቶች አሉት። ስለዚህ ትንሽ በትንሽ በትንሹ እያደረግን ነው መውሰድ ያለብን። ይሄንን ለሆድ ቁርጠት ሲሰማን ብንጠቀመው የሚል ነገር ነው ያወጡት። ሁለተኛው ለብጉር ነው። ብጉር መንስኤው የቆዳ ባክቴሪያ እንደሆነ ይነገራል አይደል? ስለዚህ እንደዚህ ደግሞ ሲሆን ሰዎች ብዙ ጊዜ የሚጠቀሙት መድኃኒት ነው። አንቲባዮቲክ የሆኑ መድኃኒቶችን ወዲያው ያጠፋልናል ብለው ስለሚያስቡ ማለት ነው። ግን እሱ ስኬታማ አይደለም ተብሏል። ሊያጠፋው ይችላል፣ ግን ሙሉ ለሙሉ አያጠፋውም። ስለዚህ ማድረግ ያለብን ነገር ያሉት አንደኛ ብጉር በሚይዘን ጊዜ ከስጋና ከእንቁላል መራቅ ጠቃሚ ነው ብለዋል። አትክልትና ፍራፍሬዎች ላይ ማተኮር ምግብ ላይ ማለት ነው፣ ብጉር ፊታችን ላይ ሲበዛብን። ነጭ ሽንኩርት ደግሞ አዘገጃጀት አለው። ለዚህ ለብጉር ሲኖርብን ልንጠቀምበት የምንችለው የቆዳን የደም ዝውውር ያፋጥናል ነጭ ሽንኩርት በባህሪው። ስለዚህ ቁስላችንን ያደርቀዋል ማለት ነው እዛው ላይ ያለውን ነገርና አዘገጃጀቱ ጥቂት የነጭ ሽንኩርት ፍሬዎችን ንጹህ የሆነ ጨርቅ ላይ እናስቀምጠውና እንደፈጥጠዋለን።
እሺ
በብርጭቆ ሊሆን ይችላል፣ በተለያዩ ባገኘነው ነገር ብቻ ሊያደቅልን የሚችለው ነገር ማለት ነው።
እሺ
ከዛም ነጭ ሽንኩርት ሳይበታተን በጨርቁ መሀል ሰብሰብ አድርገን ፊታችን ላይ የወጣበት ሊሆን ይችላል፣ የትኛውም ቦታ ላይ ያለው ቦታ ላይ ብጉሩ ላይ ለ20 ደቂቃ ያክል ብናስቀምጠው ፍቱን መድኃኒት ነው እና ጥሩ ውጤትም ያሳየናል ምን ያህል ለውጥ እንዳለው ማለት ነው።
እህ እሺ
ስለዚህ ለብጉሩም በጣም ጠቃሚ ነው ተብሏል። ለኤችአይቪ ኤድስ ቫይረስ ላለባቸው ሰዎች ደግሞ ለነሱም በጣም ጠቀሜታ አለው ነው የተባለው። ነጭ ሽንኩርት ሰውነትን የመከላከል ኃይላችንን ይጨምርልናል፣ እሱን በምንበላበት ጊዜ ማለት ነው።
እህ
ኢንፌክሽንም እንዳንያዝ ያደርገናል። እንዲሁም በ1993 ምርምር አድርገው ነበረ ነጭ ሽንኩርት የሚበሉ የኤችአይቪ ኤድስ ቫይረሱ ባለባቸው ሰዎችና የማይበሉ ሰዎች አድርገው ማለት ነው።
አዎ እህ
እንዲሁም የታየው ምንድነው፣ በሽተኞቹ ነጭ ሽንኩርት የሚበሉት በሽተኞች እድሜያቸው ረዝሟል፣ ነጭ ሽንኩርት ከማይበሉት ሰዎች ማለት ነው።
እህ
ምክንያቱም ይሄ የበሽታን የመከላከል ኃይላቸውን ከፍ ስለሚያደርግላቸው ማለት ነው። ስለዚህ HIV ኤድስ ቫይረስ በውስጣቸው ባለ ሰዎችም ደግሞ እሱን ቢጠቀሙትም መልካም ነው።
እሺ
ነስር ሲፈጠር ቻይናውያን እንደዚህ አይነት ነገር ሲገጥማቸው ለማስቆም ምንድነው የሚያደርጉት? ሶስት የነጭ ሽንኩርት ፍሬዎችን ይፈጩትና መሀል እግራቸው ላይ ያስቀምጡታል። ለምሳሌ በግራ አፍንጫችን ከሆነ ነስር የነሰረን በግራ እግራቸው ላይ፣ ከዛ ደግሞ በቀኝ አፍንጫችን ከሆነ የነሰረን በቀኝ እግራቸው ላይ ያደርጉታል ማለት ነው። ደግሞ ይሄኛውን ደግሞ የሚያደርጉበት ምክንያት ምንድነው? እግራችን በነጭ ሽንኩርት ሙቀት መጋል ሲጀምር ነስሩን ያስቆመዋል።
እህ
ነጭ ሽንኩርት ሙቀትም ስለሚሰጠው ማለት ነው።
አዎ
ስለዚህ ነስርም ሲገጥም እንደዛ አድርጉ። ምክንያቱም እነዚህ ያወጡት ብዙ ጊዜ ሰዎች ቤታቸው ውስጥ ማድረግ የሚችሏቸው ነገሮች አሉ። ቀለል ባሉ ነገሮች ራሳችንን ማከም እንችላለን። ግን መድኃኒቶችን ነው የምንወስደው። መድኃኒቶች ደግሞ ብዙዎቹም የሚፈጥሩብን ሌላ ተጽዕኖ አለ፣ መጥፎ ጎን፣ መጥፎ የጎንዮሽ ጉዳት አለው።
የጎንዮሽ ጉዳት አለው።
ስለዚህ እንደዚህ ከምናደርግ ነው ያሉት። ክብደትንም ያስጨምራል ነው የተባለው። ክብደት መጨመር ለሚፈልጉም ነጭ ሽንኩርትን ቢመገቡ መልካም ነው።
እህ
ለከባድ ድካም በጣም ሲሰማን እንዲሁ አሁን የተለመደው እንዲሁም መድኃኒቶችን መዋጡላ ተጀምሯል አይደል?
እህ
ለድካም ሲሰማን፣ ጭንቀት ሲሰማን የተለያዩ የተለያዩ ነገሮች ላይ ማለት ነው።
እህ
ግን ይሄ ምንድነው የተደረገው? ለከባድ ድካም ወይንም በጣም ስራ ጫና የሚበዛባቸው ሰዎች በቀን 3 ፍሬ በጥሬው ቢመገቡ ጥሩ ነው። ይሄ አፋቸው ላይ እንዳይረብሻቸው፣ ሽታው እንዳይረብሻቸው ማታ ላይ ሲተኙ ቢጠቀሙት ወይንም ደግሞ በውሃ እንደ መድኃኒት እንደ ኪኒን አድርገው ባያኝኩት፣ ምክንያቱም ሲያኝኩት ነው በጣም
ሽታው
የሚሸተው። ከዛም ደግሞ በተጨማሪ ደግሞ ሲያገሳቸውም ሰውን ይረብሻል አይደለ?
አዎ
እንደዛ እንዳይሆን ማታ ላይ 3 ፍሬዎች ብንጠቀም በጣም ጥሩ ነው ተብሏል።
እህ
ወይንም ሌላም ደግሞ እንደ አማራጭ ከወተት ወይም ከካሮት ጭማቂ ጋር መጠጣት በጣም ይጠቅማል።
እህ
ሌላም ብዙ አይነት ጥቅሞች አሉት። ለድምጽ መጎርነን፣ የተለያዩ ንክሻዎች ሲፈጠሩ፣ የተለያዩ ጠባሳዎች ሲፈጠሩ ነጭ ሽንኩርትን እዛ ጠባሳዎች ላይ ማድረግ ያደርቀዋልም፣ አዎ ያሽለዋል ወዲያውኑ ነው የተባለው።
ያሽሏል።
ይሄንን ነገር የጻፉት የአሜሪካን biochemist እና ፕሮፌሰር የሆኑት ፖል በርግነር ይባላሉ።
እህ
እሳቸው ከዚህ በጣም በጣም ብዙ እንደ መጽሐፍ ነው ያቀረቡት።
እህ
ብዙ አይነት ጥቅሞች አሉት። እንዲሁም የእሳቸውን መጽሐፍ ብናነባቸው በጣም ጥሩ ነው። ስለዚህ ለዚህ ነጭ ሽንኩርት ተአምራዊ መድኃኒት የሚል ስያሜ ሰጥተውታል ማለት ነው።
እህ
እና ብዙም ቦታዎች የተለመደ ነው። እኛም ጋር በእርግጥ ይበላል፣ ምግብ ጋር ብዙ ቦታዎች እናያለን አይደለ?
አዎ አዎ
ስለዚህ ጥሩ ልምድ ነው የሚሆነው። ነጭ ሽንኩርት እናብላ፣ ግን በልኩ ይሁን ነው። በቀን ቢያንስ አንድ ቢመገብ ጥሩ ነው ይላሉ። ካለበለዛ ደግሞ በጣም ሲበዛ ደግሞ ጨጓራችንን ይነካዋል። በተጨማሪም ደግሞ ለተቅማጥ ሊያዳርገን ይችላል። ለትውከትም ለተለያዩ በሽታዎችም ሊያደርገን ስለሚችል ነጭ ሽንኩርት ማብዛት የለብንም፣ በመጠኑ እናድርገው ብለዋል።
እህ
ስለዚህ ስንበላ ምግባችን ውስጥ ብናስገባው ለምግቡም ጥሩ ጣዕም ይሰጣል።
እውነት ነው። በጣም ጥሩ ምክር ነው የሰጡት ዶክተሩ። ስለዚህ እናመሰግናለን
እኔ መስለኝ። እሺ።
እናመሰግናለን። ሙዚቃ ደግሞ እንስማና ቀጣዩ ጉዳይ የአንድ የእድሜው ጉዳይ ነው።
እድሜው ጉዳይ አለ። አዎ፣
እድሜያቸው የገፉ ሰዎች እንዴት በምቾት እንዴት ኖረን ጠንካራ ሆነን፣ አዎ፣ እንዴት ምንድነው ሚስጥሩ?
ጠንካራ ንቁ ሆነው አዎ እንዴት ይኖራሉ? ረዥም አዎ ምክሮች ናቸው እነሱም የተሰጡን ከ80 ዓመት እስከ 120 ዓመት የኖሩ ሰዎች የጠቆሟቸው ምክሮች ናቸው።
አዎ፣ በጣም ጥሩ። ከሙዚቃ በኋላ ስንመለስ እናነሳዋለን። አብራችሁን ቆዩ። አሁንም
Infotainment, edutainment.
ጊፍት፣ ሁለተኛው ጉዳይሽ የእድሜው ጉዳይ ነው።
አዎ በጣም ቸኩለሃል ግን።
እስቲ ደግሞ አረ እኔ ለሁለቱም ቸኩያለሁ፣ ለዚህ ብቻ ሳይሆን ምን ለማለት ነው?
እሺ እሺ። ይሄ ረዥም እድሜ የሚኖሩባቸው የተለያዩ ቦታዎች አሉና ከነዛ ቦታዎች ውስጥ የረዥም እድሜ የኖሩት ሰዎች ናቸው እነዚህን ምክሮች የተናገሩት።
አዎ፣
የመጀመሪያው ሀገር ጃፓን ናት አይደል? ረዥም እድሜ የሚኖሩበት ያሉባቸው ሰዎች በአማካኝ በጣም ብዙ ሰዎች አዎ።
በአማካይ ብዙ ሰዎች ረዥም እድሜ ይኖራሉ።
እና እነሱም የሰጡት ነገር የተመጣጠነ ምግብ መብላት፣ የፀሐይ ብርሃን፣ እንቅስቃሴ ማድረግ ብለው ነው የሰጡት። ጣሊያንም ካሊፎርኒያም ይቀጥላሉ ማለት ነው። እነዚህ ሀገሮች እድሜያቸው ረዥም በአማካኝ ብዙ እድሜ ያላቸው ሰዎች ማለት ነው።
እሺ።
ግን በቅርብ ጥናቶች የወጡት አራት ነገሮች ናቸው ረዥም ሕይወት እንዳንኖር የሚያደርጉት ያሉት ማለት ነው። እሱም ብዙ እናውቃቸዋለን። አለማጨስ፣ አለመጠጣት፣ አለመንቀሳቀስና ስጋዎች ላይ ማተኮር፣ ምግብ፣ ፍራፍሬዎችና አትክልቶችን አለመመገብ ነው የነበሩት ጥናቶች ማለት ነው የወጡት።
እህ እሺ።
አሁን ግን እነዚህ ሰዎች የሰጧቸው ምክሮች ከ80 ዓመት እስከ 120 ዓመት የሆኑ አዛውንቶች ናቸው የሰጧቸው ምክሮች ናቸውና ምን አሉ? አንደኛው ጠዋት በሙቅ ውሃ ታጥበን ማታ ላይ ደግሞ በቀዝቃዛ ውሃ ገላን መታጠብ ጥሩ ነው ተብሏል። አንደኛ ንጽህናችን እንጠብቃለን። ንጽህና መጠበቅም ትልቅ አስተዋጽኦ አለው።
እህ እህ
በተጨማሪ ደግሞ ከውሃው የምናገኘው መነቃቃት አለን ያሉት ይሄኛው አንደኛው ምክራቸው ነው። ከዕለታዊ ምግባችን ውስጥ በርከት ያለውን ቁርስ ላይ መብላት ጥሩ ነው ብለዋል።
እህ አዎ
በተለይ ደግሞ እንቁላል፣ እንዲሁም ከዚህ በፊት አቅርባችሁት ነበር እኮ አይደል? እንቁላል ህይወት ይጨምራል፣ እድሜን ይጨምራል የሚል።
አዎ፣ እንቁላል፣ አዎ፣ በቀን አንድ እንቁላል መብላት በጣም ጥሩ ነው ተብሎ ነበረ።
አዎ አዎ። እና እነሱም ያሉት ምንድነው በጣም ትኩረት መስጠት ያለብን እንዲሁም ቁርስ ላይ እንደሆነ ነው። ረዥሙን የምግብ ጊዜያችንንም በርከት ያለውን ምግብ መብላት ያለብን ቁርስ ላይ ነው ብለዋል። ሌላኛው ከስጋ ይልቅ አትክልትና ፍራፍሬ መመገብ ነው። ግን አንዳንዴ ሲያምረን አሉ ስጋ ሲያምረን ዶሮና አሳ ነው የምንበላው አሉ።
እህ
ከስጋው ዶሮና አሳው በተለይ ደግሞ በጣም ጥሩ ነው፣ የተሻለ ነው በጣም።
የተሻለ ነው።
እና ሰዎች እንደዚህ ስጋ በጣም መብላት ሲያምራቸው እንደዚህ አይነት ነገር ላይ ቢያተኩሩ ጥሩ ነው። በየዕለቱም ንጹህ የሆነ ውሃን በብዛት መጠጣት በጣም ጥሩ ነው ብለዋል። የምንኖርበትን አካባቢ ደግሞ በጽዳት መያዝ፣ አንደኛ የምንኖርበት አካባቢ በጽዳት ሲያዝ አእምሯችንም ጽዱ ይሆንልናል፣ ጥሩ ነገር እንዲያስብ ያደርገናል።
እህ
ስለዚህ የምንኖርበትንም የምንሰራበትንም አካባቢዎች ጽድት አድርገን መያዝ ለአእምሯችን ጥሩ ነገር ነው ብለዋል። እና የተለያዩ ውድድሮችን ደግሞ መከታተልም ምናልባት በቴሌቪዥን ሊሆን ይችላል፣ ቦታውም ሄደን ሊሆን ይችላል፣ መደገፍ፣ ከሰዎች ጋር ህብረት መኖር ማለት ነው። እዛው አካባቢ ላሉት ጓደኞቻችን ፈጥረን ሊሆን ይችላል፣ ከቤተሰቦቻችን ጋር የሆነ ሰዎችን ወስደን ሊሆን ይችላል እዛ ቦታ ሄድ ነው፣ ወይንም ከቤተሰቦቻችንም ጋር ሆነን በቲቪ ምንደግፈው የሆነ ቡድን የሆነ ጨዋታ ኳስ ሊሆን ይችላል፣ ባስኬትቦል ሊሆን ይችላል፣ የተለያዩ የተለያዩ ነገሮችን እነሱ በመደገፍ ራስንም ማዝናናት፣ መጽሐፍ ማንበብ፣ እሱም የእድሜን ጊዜ ይጨምራል።
አዎ አዎ እህ
የግብረ ስጋ ግንኙነትን ማድረግ ከ3 አመት እስከ 5 አመት ይጨምራል ብለዋል።
አዎ
በተለይ በባለትዳሮች አካባቢ ማለት ነው።
አዎ
ከእንደገና ደግሞ ከሰዎች ጋር ጤናማ የሆነን ግንኙነት መፍጠር። ይችኛዋ ግን ጠዋት ጠዋት ስንነሳ ግማሽ ሎሚ በአንድ ብርጭቆ ሙቅ ውሃ ውስጥ ጨምቆ በየዕለቱ መጠጣት።
አዎ፣ ቀዝቃዛ ያልሆነ ውሃ።
አዎ ቀዝቃዛ ያልሆነ ውሃ። ልክ ይሄንን ማድረግ ያለብን ጠዋት ልክ እንደተነሳን ነው እና ይቺም እንዳትረሳ ብለዋል።
እህ
ሌላኛው አዛውንቶች ናቸው። እነሱ ደግሞ አሁን የሚያደርጉት ነገር ነው። ይሄ ማንኛውም ሰው ሊያደርግ ይችላል፣ አዛውንትም ሊያደርገው ይችላል፣ ማንኛውም እድሜው ላይ ያለ ሰው ሊያደርገው ይችላል።
እድሜ ላይ ያለ።
ግን የውሃ ዋና በጣም ነው የጠቀመን ያሉት አዛውንቶች ማለት ነው።
እህ እህ
ጠንካራ እንድንሆንም ረድቶናል። ከእንደገና ከሰዎችም ጋር የአዛውንቶች ክበብ ክበብ አድርገው ዋናዎች ላይ ይሳተፋሉና በዛን ጊዜ ውድድርም እናዘጋጃለን አሉ።
ውድድሩ ላይ ደግሞ ከእንደገና ከአንዱ ጓደኛችን ለመብለጥ ከአንዱ የተለያዩ ስሜት ውስጥ ገብተን ውድድሩን ለማሸነፍ ራሳችንን በዛውም እየጠበቅን ከእንደገና ማህበራዊ ህይወታችንን እያዳበረን ያሉትና ዋና በጣም ለአዛውንቶች የሚመከር የስፖርት አይነት ነው ተብሏል። ሌላኛው በአንድ ቦታ ላይ በተከታታይ ለ3 ሰዓት መቀመጥ አይመከርም። ተነስቶ ወይም አንዴ ተንቀሳቅሶ ዞር ዞር ብሎ ወይ ትንሽም ንፋስ ወስዶ አየርም ወስዶ ሊሆን ይችላል እንጂ አንድ ቦታ ላይ ለ3 ሰዓት መቀመጥ፣ በተከታታይ ለ3 ሰዓት መቀመጥ እሱ በጣም ነው የሚጎዳን እኔ የተባለው። ሌላኛው የእንቅልፍ ጉዳይ ነው። እንቅልፍም በጣም ትኩረት ሊሰጠው ይገባል። በተለይ ደግሞ ምንተኛበትን ጊዜ ዛሬ ለምሳሌ 3 ሰዓት ተኝተን ሰው 8 ሰዓት እስከ 7 ሰዓት 8 ሰዓት አይደለ እንዲተኛ የሚመከረው። ምናልባት ዛሬ 3 ሰዓት 4 ሰዓት ተኝተን 12 ሰዓት ልንነሳ እንችላለን።
ነገ ደግሞ አዎ
ስለዚህ የምንተኛበትን ሰዓት ጊዜ አንድ አይነት እናድርገው ነው የሚሉት።
ተመሳሳይ ጊዜ ላይ ማታ 4 ሰዓት መተኛት ከለመድን ሁሌ 4 ሰዓት ለመተኛት ተመሳሳይ
ተመሳሳይ አዎ፣ ምናልባት በቃ እንደሱ ጤነኛ እንድንሆን ያደርገናል።
አዎ
ሌላኛው መድኃኒቶችን ቶሎ ቶሎ አለመዋጥ ነው፣
አለማብዛት መድኃኒት፣
አለማብዛት። አዎ ለምሳሌ አሁን ትንሽ ራሳችንንም ሲያመን ወዲያው መዋጥ፣ ትንሽ የሆነ ነገርም ሲያመን ሌላ መድኃኒት ሌላ መድኃኒት ማብዛትና መድኃኒቶችን ከመጠቀም ይልቅ የተፈጥሮ ነገሮች ላይ አተኩረን
እረፍት ማድረግ ካለብን እረፍት በማድረግ ወይ በምግብ በፍራፍሬ በእንደዚህ የምንከላከለውን እየተከላከልን።
እረፍት አድርገን አዎ በምግብ ሊሆን ይችላል አዎ እየተከላከልን መድኃኒቶችን በየጊዜው አለመውሰድ ነው። ስለዚህ እነዚህን ነገሮች ተግባራዊ እናድርጋቸውና ረዥም እድሜ እንኖራለን፣ ጤነኛ እንሆናለን፣ ጠንካራ እንሆናለን የተባለው። ስለዚህ ይህን ይመስላሉ።
እናመሰግናለን። አጠናቀሻል ጊፍት።
እሺ
ከዚህ በኋላ እንቶ ፈንቶ የሚመከሩ ወሬዎች አይደሉም።
ጉዳይ እሺ እሺ
ሙዚቃ እንስማና ከዛ በኋላ ተጠቃለን ወደ ሆሊውድ እንገባለን። አይሻልም?
ይሻላል።
እሺ እንጠቀምባቸዋ የመጨረሻዎቹን ጥቂት ደቂቃዎች አይሻልም?
ተጠቀምባቸው።
ወደ ሆሊውድ መንደር እንዝለቅና ምንድን ናቸው ሰሞኑን የነበሩት ነገሮች እናንሳ። አይሻልም?
ይሻላል ብለህ ነው። እሺ
እሺ ያው ዝም አላልኩም። ብዙ ቦታ ዞር ዞር ብዬ ነው እነዚህ ወሬዎች የተቃረሙት። ከአንድ ሰው ጋርም ድንገት ተገናኝተናል በዚህ ሳምንት። እሱም አዎ ድንገት ነው፣ ያልታሰበ ነው።
ድንገት እሺ
ያው አዲስ ሰው ሲመጣ እንኳን ደስ አላችሁ ይባላል። አዲስ ሹመት እንደዚህ ጋብቻ፣ ልጅ ሲኖር ዝም አላልኩም።
አዎ አዎ
ዶናልድ ትራምፕ ጋር ምን ታደርጊዋለሽ?
እሱን ካገባክ እሺ
አዎ እሳቸው ጋር ሲሄድ የሚኖሩት እዛው ትራምፕ ታወር አይደለም ኒውዮርክ ውስጥ የሚገኘው የእርሳቸው ትልቅ ፎቅ አለ።
አዎ
እዛ ውስጥ ነው የሚኖሩትና በር ላይ ከማን ጋር ተገጣጠምን?
እሺ እሺ
ከሜይዌዘር ጋር። ፍሎይድ ሜይዌዘር ጁኒየር የቦክስ ሻምፒዮን ነው። በጣም ዝነኛ ቦክሰኛ ነው። ያው ገንዘቡንም ደግሞ በመበተን ይታወቃል። በጣም ውድ መኪኖች፣ እንደዚህ ጌጣጌጥ እንደዚህ በማሳየት የሚታወቅ ቦክሰኛ ነው እና እሳቸው ጋር እዛ ትራምፕ ታወር ተገኝቶ ከእሳቸውና ይህን ፎቶግራፍ የምታየው የትራምፕ ታወር ላይ የተነሳ ነው የተነሱት ማለቴ
አዎ እሺ ጓደኛ ስንቅ ነው።
ያው እዚህኛው ስለቆረጡት ነው በዚህ በኩል የተንጠለጠለ እጅ የሚታይሽ ማለት ነው።
እሺ
ሁለቱ ትራምፕ አሉ፣ ልጃቸው ደግሞ አሉ።
እሺ
ዶናልድ ትራምፕ ጁኒየር ማለት ነው። የትራምፕ ልጅ ነው ይሄ። መሀል ደግሞ ሜይዌዘር ነው ያለው እና እንግዲህ እንኳን ደስ አላችሁ ሊል ነው ሄደው። ለምንድን ነው የሄደው የሚል ነገር አለ። እሱ ሜይዌዘር አሁን ሀብቱ ከ700 ሚሊዮን ዶላር በላይ ነው። በጣም ተሰሚ ሰው ነው። ግን በምርጫ ቅስቀሳው ጊዜ ለሂላሪም ለትራምፕም እውቅና አልሰጥም፣ ማለት እከሌን እደግፋለሁ አላለም፣ ማንንም አላለም።
እሺ
አሁን ከእሳቸው ጋር እንግዲህ የተገናኘው ለምን እንደሆነ አይታወቅም። ግን እሳቸው ቦክስ ይወዳሉ።
አሃ
እንደውም በጣም ያዝነኛ ጨዋታ እሱ ማኒ ፓኪያውን ያሸነፈበት አልነበረም? የዛሬ የተወሰኑ ወራት በፊት የተደረገው እሳቸው ከፊት ቁጭ ብለው ነበረ ካስተዋልሽ፣ ከኔ ሁለተኛ እንዲህ ወደ ኋላ
አይ አላስተውልም። እሺ አንተን አይቼሃለሁ።
አረስተሽዋል አይሽ ሁሉንም ነገር። እና እሳቸው ከፊት ነበሩ። ቦክስ ይወዳሉ
እሺ
እና ምናልባት እንግዲህ ዝም ብለው እሱ ስለመጣ እሳቸውም ደስ ብሏቸው ወይ እዛ መምጣቱን ሲያውቅ እሳቸውም ጠርተውት ሊሆን ይችላል፣ አይታወቅም።
አይታወቅም። እሺ።
ግን እዛ ነበረ ልልሽ ነው። አንዱ ሄደው እሱ ነበረ።
አንተም አላወቅም። እሺ።
አላወቅም አልሽ። እሺ ይሁን እንጂ እንዴት አውቃለሁ እሱማ። የመጨረሻ ግን ጉዳይ ነበረችኝ የአሊሻ ኪስ ነገር። 2 ደቂቃ አለን ጆኒ። አሊሻ ኪስ ቆዳዋ እንዴት እንደሚያምር አይተሽዋል። ፊቷ ጥርት ያለ ነው። ብዙ ሜካፕ እንደዚህ አትጠቀምም።
አዎ፣ እንዲሁም movement ኡን አንስታ ነበር። No makeup movement የሚሉላ አንስተው ነበር። እሺ።
አዎ፣ እንደዛ ታደርጋለች። ቦርሷ ውስጥ አሁን ብትገቢ ምንም ነገር አታገኝም። እኔ አሁን ዝም ብዬ እጄን እከተዋለሁ ቦርሷ ውስጥ። ይሄ እንደሌላው አዎ፣ ይሄ እንደሌላው ይሄ ብዙ ሜካፕ እንደዚህ ምንም ነገር አታገኝም።
ቦርሳ ውስጥ ትገባለሽ።
እና በዚህ ሳምንት ለኤሌ መጽሔት ሰጥታ ነበር መግለጫ። ለምንድን ነው፣ ምንድን ነው ሚስጥሩ እንደዚህ በቃ ምንም ፊትሽ ጥርት ያለው አዎ ምንድን ነው ብላ አንድ ሚስጥር ተናግራለች።
ፊቷ ጽድት ያለው።
በተለይ ልወልድ አካባቢ ብጉር ፊቴ በቃ የመበላሸት ነገር አሳይቶ ነበረ። ያረኩት ነገር የወተት ተዋጽኦ ነገሮችን ቀነስኩና ውሃ በብዛት መጠጣት ጀመርኩ እና ውሃ ነው ይሄን ያደረገኝ። በዛ ላይ ደግሞ ሜካፕ አልጠቀምም። በቃ የትም ቦታ ዝግጅትም ትጠራ ምንም ትጠራ ያው ከሜካፕ ነፃ ሆና ነው የምትገኘውና ይሄ በጣም ደስ ከሚለኝ
ከሷ ባህሪዋ።
ከምወድላት እሷም ያው ከኔ የምትወዳቸው ነገሮች እንዳሉ ሆነው ማለት ነው።
ይገባኛል።
እሺ፣ ስለዚህ ይህን ያህል ከተተረተርን አይበቃም?
ይብቃ።
አዎ።
ንቃ ዮናስ። እሺ።
እሺ፣ እናመሰግናለን አድማጮቻችን። ነገ በኮክቴል ፕሮግራማችን እንገናኛለን። የዛሜ ዝግጅቶች ይቀጥላሉ። መልካም ምሽት።
Ethiopia, Ethiopia, Ethiopika.
Ethiopika. Ethiopika. Ethiopika.
Ethiopia, Ethiopia, Ethiopia.
Ethiopika.
Ethiopica.